ሰላም ጤና ይስጥልን ውድ የእንዝርት ቲዩብ ተከታታዮች እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። እንዝርት ቲዩብ አዳዲስ ፕሮግራሞች የሚቀርቡበት፣ ታሪኮች፣ አስተማሪና አዝናኝ ፕሮግራሞች የሚቀርቡበት አዲስ የዩቲዩብ ቻናል ነው። እኔ ንግስት እባላለሁ። ባለፈው ሳምንት ለሎጊያው ጂኒ ራሴን ዳርኩ የሚል አንድ በጣም የሚገርም ታሪክ አቅርቤላችሁ ነበርና ሁለተኛውን ክፍል አቅርቢልን ብላችሁኝ ስለዘገየው በጣም ይቅርታ እየጠየኩኝ ዛሬ ሁለተኛውን ክፍል ወይም ቀጣዩን ክፍል ይዤላችሁ መጥቻለሁ። ስለምትከታተሉኝ አመሰግናለሁ። እስከ መጨረሻው ከኔ ጋር ሁኑ። የት እንደምሄድ ግራ ገባኝ። ሟች አባቴን ልቅበር ወይስ አደጋ ያገኘው ወንድሜ ጋር? ህይወቴ ሁሉ ቅዠት ሆኖብኝ ናውዤ ቁጭ አልኩ። ልብሴ እላይ ላይ አልፏል። ከቀየርኩ አራተኛ ቀኔ ነው። ልቤ ስትመታ ተነስቼ መጣደፍ ጀመርኩ። እንዴትና ወዴት እንደምሄድ ሳልወስን ያስፈልጉኛል ብዬ ያሰብኳቸውን ነገሮች ከየመሳቢያው ሰበሰብኩ። ልሄድ በድንጋጤ ከቤት ስወጣ ሰፈራችን በአሸን ጅኒዎች ተከቧል። አውቃቸዋለሁ። እንዳላየ ወደ መኪና ሮጬ ገባሁ። በሬን ገጥሜ ስፖኪዮ ሳስተካከል ባለቤቴ የኋላው ወንበር ላይ አየሁት። ደረቅኩ። ለሰከንዶች አይናችን ሳይከደን ከተፋጠጠን በኋላ ምን ብዬሽ ነበር አለኝ። ሉሌ፣ ፕራዶ መኪና እንድገዛ የሆንኩት በሱ ነው። መኪናዬን በገዛው በሁለተኛው ቀን ግን እንዳልጠቀም ከለከለኝ። ምን ብዬሽ ነበር የሚለው ጥያቄ ተከትሎ መልስ ሳልሰጠው እሪ ብዬ አለቀስኩ። ቁልፉ መኪናው ውስጥ እንዳለ እየተነፋረኩ ወርጄ ቤት ገባሁ። የማልወጣው ማጥ ውስጥ ገብቻለሁ። ሰይጣን fairness አያውቅም። በአንድ የተሳሳተ እርምጃ 100 ቅጣት ሊቀጣ ይችላል። እዚህ ላይ የእነሱን ትልቅ ሚስጥር ልንገርህ። የላይኛው እርከን አዛዦች ካልሆኑ በቀር ተራ ጅኒዎች አጋንንት ቁጥር ላይ መሀይም ናቸው። ከሁለት ስጋዎቼ አንዱም ጋር ሳልሆን እያለቀስኩ ባዶ ሆዴን አደርኩ። በነጋታው እናቴ ደወለች። አንቺን እኮ ነው ለቀብር የምጠብቀው አለችኝ። ምን ልበላት? እያለቀስኩ የወንድሜን ሁኔታ ነገርኳትና እዚህ ማንም ስለሌለው አልመጣም አልኳት። የሰማችኝ መስሎኝ ብዙ እያወራሁ በስልክ ውስጥ ሲጯጯሁ ሰማሁ። እናቴ በድንጋጤ ወደቀች። አንድ ሀዘን ከብዷት እንደ ደህና ነገር በላዩ ላይ ደርቤላት እንዴት አትወድቅ? ሀዘን ላይ ሀዘን ጨመርኩ። አይምሮዬ በትክክል እየሰራ አልነበረም። እንደ ማልቀስ ይሁን እንደ መሳቅ ያደረገኝ አሁን ላይ በደንብ ትዝ አይለኝም። ቆይተው መልሰው በመደወል ውሃ እንዳደረጉላትና ደህና መሆኗን ነገሩኝ። ባሌና ጀሌዎቹ ግቢው ውስጥ እየቃሙ ነው። ቀጥ ብዬ ወደ እሱ በመሄድ ለወንድሜ መድረስ እፈልጋለሁ አልኩት። ቀና ብሎ ሳያየኝ አውልቂና ትሄጃለሽ አለ። ምኑን? ማህተብሽን። እንዲህ ሲለኝ እኔ እንዳደረግኩ ራሱ ረስቸው ነበር። የልብ ልብ ተሰማኝ። ከዚህ በኋላ ምን ሊያሳጣኝ ብዬ ፈራዋለሁ። ምን እንዳይቀርብኝ ብዬ ታዘዘዋለሁ። አላውልቅም ብዬ አንባረኩበት። የመጣው ይምጣ ብዬ ወደ መኪናዬ ለሁለተኛ ጊዜ ሄድኩ። የግቢዬን በር በላያቸው ላይ እየዘጋሁ መሄዱን ሂጂ፣ በኋላ ግን እንዳታዝኚ አለኝ። እንዳልሰማው ሆኜ መኪናዬን አስነስቼ ወደ ደሴ መሄድ ጀመርኩ። ሉሌ ፈሪ ስለሆንኩ ራሴን መግደል አልችልም። ከሱ መጥቶ መንገድ ላይ ቢገለብጠኝና በሞት ግን ደስታዬ ወደር የለውም። የእውር ድንብሬን ስነዳ ስንት የገጠር ፍየልና አህያ ስቼ ደሴ ገባሁ። ደሴ ሪፈራል ሆስፒታል የተኛ ወንድሜ ጋር ገባሁ። ከሰዓታት በፊት intensive care unit ውስጥ ገብቷል። ከአሁን ላይ የተነገረኝ ሰዓት ስቀንስ ከሎጊያ የተነሳሁበት ሰዓት ነው። ተንበርክኬ ፊቴን እየቧጠጥኩ ማልቀስ ጀመርኩ። ባሌ ተለመነኝ። የኔ ፈጣሪ፣ የኔ ኃያል ይቅር በለኝ እያልኩ መጮህ ጀመርኩ። የተሰበሰቡት ሰዎች ግራ ገብቷቸዋል። የገዛ ወንድሜን ባሌ የምል መስሏቸዋል። ልዑል፣ አንተ እንዳሰብከው ወንድሜን አልማረውም። ሲያዩ የነበረ ዶክተር ወደ እኔ መጥቶ አዝናለሁ፣ ወንድምሽ አርፏል አለኝ። ምድርና ሰማዩ ተደበላለቀብኝ። ሆስፒታሉን በጩኸት አቀለጥኩት። አረርኩ፣ ተቃጠልኩ። ታምናለህ? ከሆስፒታሉ የሬሳ ማውጫ ሳጽፍ አጠገቤ ማንም አልነበረም። ከዛ ሁሉ ጀሞ አንድ የሱ ጓደኛ እንኳን አላላቀሰኝም። ይህም የቅጣት አካል መሆኑ ነው። ወደ ሬሳ ክፍል ስመለስ ከእርሱ ውጪ ማንም አልነበረም። የነርሶቹ መቀመጫ ላይ እግሩን አጣምሮ ተቀምጧል። የኔ ባል፣ የኔ ሁሉን አድራጊ፣ የኔ ቀናተኛ፣ የኔ ኃያል። በፊት ቢሆን ላንቀው ዳዳ ነበር። ደቃቃ በሆንም ልቤ ተራራ ናት። አሁን ግን ንዶት አመድ ሆኛለሁ። አልታገልም።
ቢላ ሰጥቶ አሁን ዓይንሽን ጠንቋያት ቢለኝ ያለማመንታት እጠነቁላታለሁ። እንዳየሁት እግሬን ብርክ ብርክ አለኝ፣ ተርበተበትኩ። ይህን ክፍል ጽፌ አሁን እንደሆነ ሁሉ እስክጨርስና እስክልክልህ አልቅሻለሁ። ለደቂቃዎች የቆየና በራስ ምታት ያስተኛኝ ለቅሶ፣ መንሰቅሰቅ የሌለው ትኩስና እንዲሁ የሚወርድ እንባ። ተጠግቼው ተንበረከኩ። ትንፋሼን ሰብስቤ አንተ ንጉሥ፣ አንተ የእፍሪት አሽከር። እፍሪት ማለት የኔ ባልና ጀሌዎቹ የሚሰግዱለትና በመቀመቅ ያለ ጌታ ነው። ስለ እርሱ የሚያውቁ ካሉ ይንገሩህ፣ ተለመነኝ። እያሞጋገስኩ ለመንኩት። ስለ እፍሪት ብለህ የአንድ ወንድሜን ሬሳ ልቅበር። የሳልስቱ ቀን ማታ ሎጊያ እንዳገኝሽ ብሎኝ ወጣ። አንዴ እንኳን አይኔን አላየኝም። መኪናዬን ይዞ ተመለሰ። እኔን እኔ ብቻ ነው የማያቸው። ጋሻ ጃግሬዎቹ ጅኒዎቹ ጋር ትቶኝ እሱ ሄደ። ሉሌ ሰይጣንና ጅኒ እንዳይምታቱብህ ይለያያል። አባዱላ ተኮናትሬ ለስንትና ስንት ዓመት ወደ ተውኳት አዲስ አበባ ጉዞ ተጀመረ። ታናሽ እህቴ ጋር ደወልኩ። በተዘጋጋ ድምፅ ምን አይነት አውሬ ነሽ አለችኝ። አባን ቀብረው እየተመለሱ ነበር። ልክ ነበረች። አሁን አውሬ ነኝ፣ ፈሪ አውሬ። ነገር ግን ምንም አይነት ተጨማሪ ወሬ የማስተናግድበት አቅም አልነበረኝም። አዳምጪኝ ብዬ ጮህኩ። ስልኩን ላክስቴ ሰጠቻት። አባቴን እንዳረዳችኝ የእህቷን ልጅ አረዳኋት። የወንድሜን ሬሳ ይዤ እየመጣሁ ነው፣ አመሻሽ ላይ እገባለሁ አልኳት። ካልኩት ሰዓት በጣም አምሽተን ከምሽቱ 5 ሰዓት ካሳንቺስ ደረስን። በዛ ሌሊት ያ ሁሉ ሰው ተሰብስቦ ሬሳ ሲጠብቅ ያሳደገኝ የግቢ ገብርኤል ዓመታዊ በዓል ይመስላል። እገባበት ጠፋኝ። ጸጸት እግሬን አስሮት ከጋቢና በሰው እርዳታ ወረድኩ። ታምናለህ? እብድ እያሉ ማልቀስ ፈልጌ ነበር። ልክ ቢወራጭ እንደሚሞት ሰው ቆላለፈኝ። እዚህ ጋር አንድ ሚስጥር ልጨምርልህ። የቁጥቁጥ እርም ለማውጣት የምትሆን ሀዘን ትታለፋለች እንጂ እንደኔ እግሩ ለገባ ሰው ሀዘን አይፈቀድም። ሁለት አይደለም ለምን የሙሉ ቤተኛ ሬሳ አይወጣም? በ2 ቀን ልዩነት ሁለት ቤተሰቤን ልቀብር ነው። በአባቴ ሳልስት በወንድሜ የቀብር ቀን አባቴን ክፍል ገብቼ አባቴ የኔ አባት ይቅር በለኝ ብዬ ማልቀስ ጀመርኩ። ጸጸት መሸከሚያ ጫንቃዬ ተሰብሮ ደነዝ ለቅሶ ነው የማለቅሰው። እናቴ ከጀርባዬ መጥታ ተቃቅፈን አለቀስን። ፊቴን በሁለት እጇ ይዛ ልጄ እፈራለሁ አለች። ፈራሁ ትተሽን አትሂጂ አለችኝ። እንዴት ብዬ ልንገርህ? የልመና ድምጿ እስካሁን ጭንቅላቴ ውስጥ አለ። በቂ ሀብት አለን፣ ይበቃናል። ከባልሽ ጋር እዚሁ ሁኚልኝ ልጄ፣ ከባልሽ ጋር አለች። እኔ ብቻ ምንም አላወራሁም። የኔን ጥፋትና እሱን ያየሁበትን ቀን እየረገምኩ እየተብሰለሰልኩ እናቴ የደጋገመች አትሂጂብኝ እያለች እጇ ላይ አሸለብኩ። የአባቴና የእሱ አልጋ ላይ አስተኝታኝ ከእንግዶች ጋር ለመተኛት ሄደች። ለቀናት በድካም ውስጥ ሆኜ ያልተኛሁትን እንቅልፍ ተኛሁ። አታምንም፣ ነገር አለሜን አላውቅም። ጠዋት ስነሳ ትንሿ እህቴ በስስት እያየችኝ ነቃሁ። ምነውማ? አይ ምንም። ተነሳሽ? ባልሽና ጓደኞቹ ለለቅሶ መጥተው ነው፣ ድንኳን ውስጥ ነው ያሉት አለችኝ። ደነገጥኩ። በርሬ ስሄድ ደቂቃ የወሰደብኝ አይመስለኝም። እሱን ጨምሮ አምስት ሆነው አንደኛው ድንኳን ውስጥ ተቀምጠዋል። ከነበረ ሰው የግማሹ አይን እነሱ ላይ ነው። ነግሬህ አይደለ? ቆንጆ ናቸው። በጣም ተጨነኩኝ። ምን ብዬ ልሄድ? ምንስ ነው የማወራው? ካፌ አንድ ቃል ማውጣት ተሳነኝ። ባሌን እንደ መገላመጥ አይቼው ከእናቴ ጎን ሄጄ ተቀመጥኩ። እናቴ ደግሞ ሂጂ እንጂ ባልሽ ጋር ትለኛለች። እንዳልሰማ ሆንኩ። እንግዶች ጋር ሂጂ ስትለኝ ለሁሉም ይሰማ ነበር። ድንጋጤና ንዴት ገላዬ ላይ ተቀላቅሎ የሆነ መናገር የማልችለው ስሜት ተሰማኝ። ቆይቶ ግን ድንጋጤ አሸነፈኝ። ለምን አትልም? አንገቴን ስዳብስ ባዶ ነበር። ማህተቤ በቦታው የለም። ተመልሼ የተኛሁበት የአባቴ ክፍል ውስጥ ፈለግኩ፣ የለም። ትንሿ እህቴ እማን የምላትን ጠርቼ ማህተቤን አይተሻል አልኳት። አብራሽ የመጣችው ጓደኛሽ ሌሊት ማህተቤ አነቀኝ ጠበበኝ እያለች ነው ብላ አብረን በምላጭ የቆረጥንልሽ አለችኝ። ምን ሚጡ አንቆሽ እኮ በጣም ስታንኮራፊ ነበር አለችኝ። እንዴት ብዬ እኔ ከማንም ጋር አልመጣሁም ልበላት? የእሱ ስራ እንደሆነ ገብቶ ወደ ድንኳኑ ተመለስኩ። የወንድሜ ቀብር ሰዓት ደረሰና ቤተሰብ ያለበት መኪና ውስጥ ልገባ ስል ጎተት አድርጎ ሚስት ከባሏ ጋር ነው የምትሄደው አለኝ።
እነሱ ከቅጥር ውጭ ቀርተው ቀበርን። ወደ ቤት እየተመለስን ምን እንዳለ ታውቃለህ? ከኔ ጋር ጣዕም የሚኖረን በተመሳሳይ ጠለል ስንሆን ነው። ምን ማለት ነው እሱ? ስትሞቺ ነፍስሽ ለኢፍቲር ስጦታ ትሰጣለች። እኔ ብዙ ተንገላታሁ፣ ከዚህ በላይ መጠበቅ እየደከመኝ ነው አለኝ። ፈጥጬ ቀረሁ። ቀዝቃዛ ሽንት ጠብ ሲለኝ ይታወቀኛል። ሊገለኝ ነው። ከአሁንም አሁን ተገለበጥን። አንዱ መታጠፊያ ላይ እያልኩ መንገድ ሳትን እያልኩ ቤት ደረስን። ለቀስተኛውን ከኋላ ጥዬ በወላጆቼ ክፍል ማልቀስ ጀመርኩ። ከየት መጣ ሳልለው አጠገቤ ተገትሯል። አየሽ ትዕዛዜን እምቢ ማለት ምን እንደሚያመጣ። ምንም ማለት ስለማልችል ዝም ብዬ አየዋለሁ። አባትሽ ታንቆ አልሞተም፣ እኛ ነን አንቀን ከገደልነው በኋላ እንደታነቀ አድርገን የሰቀልነው። ወንድምሽ ላይም እኔ ነኝ ማሽን የጣልኩት። ለምን እንደሆነ እንጃ አውቄያለሁ ማለት አልፈለኩም። ሌላ የሚጠቅም ሚስጥር ያዝ። ሰይጣን የሚያነበው ከአፍ የወጣን ነው። በልብህ ያለን እንዳያይ ታውሯል። መልካም መንፈስ አጠገብህ ከሌለ በቀር በስስት ያሰብከውን ነገር በአፍ ቃልህ ለራስህም ሆነ ለሰዎች አትናገር። አክስቴ ወደ ክፍሉ ስትመጣ ነገ በጠዋት ተነስተሽ ወደ ሎጊያ፣ አለበለዚያ ሁሉንም ቀብረሽ ብቻሽን ስትቀሪ ትመጫለሽ ብሎኝ ወጣ። ሊመሻሽ ሲል አልጋ ላይ የነበሩ አክስቶቼ እጅ ነስተው ሄዱ። ሰዓታቸው እየደረሰ ነበር። ከመሸ እንደ ሰው መሆን አይችሉም። ሉሌ፣ ማታ የአውሬ ቀን የሚባለው እውነት ነው። እኔ በማውቀው እንኳን የማያደርጉት የለም። ከሁሉ የሚዘገንነኝ የሰው ሞት ሱሰኝነታቸው ነው። አንተ እንደምትለን ጠቋር፣ አዳልሞቲ፣ አዮ ሞሚና አይነት አይደሉም። እኔ እየነገርኩ ያለሁት አዛዥ ስላላቸው ጂኒዎች እንጂ ተራ ዛሮች አይደለም። ይሄ ቡና፣ ቂቤ፣ ሽቶ፣ ዶሮ ምናምን ላይ አይልከሰከሱም። የሚፈልጉት አንድና አንድ ነገር ነው፣ የሰው ደምና ትንፋሽ። ለመበልጸግ ሰው እንደ ነገር ነገሩ ትገብራለህ፣ ባለጸጋ ያደርጉሃል። ወሰን አልባ ናቸው። ድንበርና ዘር አይገድባቸውም። አብረውህ ቅዳሴ ሊቆሙ ይችላሉ። ሙስሊም ከሆንክ አብረውህ ቁርአን ሊቀሩ ይችላሉ። ካንተ በላይ ይቀራሉ። ነገር ግን አባታችን ሆይ ወይም ጸሎት አይሉ። ከቁርአንም የሆነ የሆነ ክፍል አለ እነሱ የማይሉት፣ እሱን ለይተው አይቀሩም። እና ደግሞ የሌት ኪዳንና የሌሊት አዛን አይወዱም። ከሌሊት 9 ሰዓት እስከ 12 ሰዓት የሚከፈት የመንፈስ በር አለ። በዛ ሰዓት ተራ ጋኔኖች እንጂ እኔ የማወራልህ ጂኒዎች አይገኙም። እርግጠኛ አይደለሁም፣ ግን ቀይ ባህር ወደ ኢፍቲር የሚሄዱ ይመስለኛል። የወንድሜን ሰልስት ሳላወጣ እናቴን ተሰናበትኳት። ከአንጀቷ ስታዝንብኝ ይታወቀኛል። ምርጫ አልነበረኝም። ለአርባው እንደምመጣ ተናግሬ ዳግም ላለመመለስ ወደኋላ ሳልዞር ካደግኩበት ቤት ወጣሁ። እያለቀሰች እሺ ለአርባው ቀደም ብለሽ ነው ያለችኝ እናቴ። ሉሌ፣ ምድር ላይ የእናትን ፍርሃት እያዩ ምንም ካለማድረግ በላይ መሸነፍ የለም። የእኔ እናት እየዋሻት እንደነበርና ለአርባ እንደማልመጣ ካኳኋኔ መገመት አልቻለች። ወደ ሎጊያ ተመለስኩ። መምጣቴን የሰማው የቤት አከራዩ ማምሻውን መጥቶ ቤቱን ፈልገዋለሁ ልቀቂ አለኝ። አላቅማማሁም። ባለቤቴ ማታ ሲመጣ ውጡ ተብለናል ብዬ ነገርኩት። መልስ አልሰጠኝም። ምን ማድረግ እንዳለብን ሳናወራ እንዲሁ አቅፎኝ ተኛ። ጀርባዬን እንደሰጠሁት አይኔን ሳልከድን 8 ሰዓት ሊሆን ሲል እንቅልፍ ሸለብ አደረገኝ። ጠዋት ስነቃ እንደተለመደው ብቻዬን ነኝ። ሁሌም አንድ ላይ ተኝተን በሌሊት ሲሄድ ዳና አይሰማኝም። ስጋ ልገዛ ከሰፈር ወጥቼ ወደ ባጃጅ ተራ ሄድኩ። አስፋልት ላይ የተሸፈነ ሬሳ ከበው ሰዎች ሲጯጯሁ አየሁ። ከጅቡቲ የመጣ የጭነት መኪና ድንገት ወጣባቸው ምናምን እያሉ ያወራሉ። ለወሬ ተጠጋሁ። ታምናለህ ሉሌ፣ አከራያችን ናቸው። ፈጣሪም ሲፈጥረኝ የስቃይ ሳንቲም አድርጎ ነው አይደል? በእኔ የንጹሐን ነፍስ እንዲገዛ ምክንያት እንደሆን። ሌላ ትልቅ የጸጸት ድሪቶ ከነበሩት ጸጸቶቼ በላይ ተከመረ። ቀና ስል የተሰበሰበው ሰው መሃል ባሌን አየሁት። ልገዛ የወጣሁበትን ጉዳይ ትቼ እንደፈረደብኝ ልነፋረቅ ወደ ቤቴ ሮጥኩ። ቤት እንደደረስኩ ግን እንደሌላው ጊዜ ተደፍቼ አላለቀስኩም። ድንጋጤ ይሁን ሴራ መጎንጎን እንጃ፣ እህል ሳልቀምስ አልጋዬ ላይ እንደተጎለትኩ ስብሰለሰል ዋልኩ። እዚህ ጋር በፍጹም የማይገባኝ ነገር ልንገርህ እንዳትታዘበኝ። ብዙ አስብና የባሌን መልክ ውል ሲልብኝ ያሰብኩትን ሀሳብ እፈራዋለሁ። የአባቴንና የወንድሜን ገዳይ የማዕት ግፍ ደም ያለበትን ጅኒ እኔ ልረዳው በማልችለው ምክንያት እወደው ነበር። አዎ ሉል፣ ይህን ሁሉ ነገር አድርጎ እወደዋለሁ። ባለቤቴ በዛን ቀን ማታ ወደ ቤት አልመጣም። አልጋዬ ላይ እንዳለሁ ለሰዓታት ጠብቄው ከሌሊቱ 9 ሰዓት ሲሆን ከቤት ወጣሁ። እንዴት እንደሆነ አላውቅም፣ እግሬ ቀጥታ ወደ ሎጊያ መድኃኔዓለም እየመራኝ ነበር። ባሌም ሆነ ጋሻ ጃግሬዎቹ በዛ ሰዓት ምድር ላይ እንደማይኖሩ እያወቅኩም ልቤን ፍርሃት ፍርሃት ይለዋል። ከጨረቃ ድንግዝግዝ በቀር ብዙ የሚታይ፣ ከውሾችና እንቁራሪት ጩኸት በቀር የሚሰማ በመንገድ የለም። ደርሼ ወደ መድኃኔዓለም እንደገባሁ ካህን ወይም በቃ አንድ አባት በዓይኔ መፈለግ ጀመርኩ። እግዚአብሔር ሲረዳኝ ከሲሪንቃ ወደ ሎጊያ የመጡ ሶስት አባቶች ሰዓታት ቆመው እየጸለዩ አየሁ። ጠጋ አልኩና ሰላም ብዬ አዋራኋቸው እየተንተባተብኩ። የቅዱስ ያሬድ እምነት የት ነው የማገኘው ብዬ ጠየቅኳቸው። ሁሉም ግራ ተጋብተው አዩ። አንደኛው አባት ልጅ ያውቀሸዋል፣ ግን ቦታው በጣም ሩቅ እኮ ነው። ከዚህ አዲስ አበባ ሄደሽ ከዛ ደግሞ ጎንደር ታቀኝና ወደ ደባርቅ የሙሉ ቀን መንገድ ትጓዣለሽ። እሱም ቀላል መንገድ አይደለም። 17 ጉብታና ተራራ ወጥተሽ ነው ከያሬድ የምትደርሹ። እሳቸው ወሬያቸውን ሳይጨርሱ በፊት እኔ ተስፋዬን ቆርጫለሁ። የእኛ አድራሻ ሲሪንቃ አርሴማ ናት። ቆይ አንቺ እምነቱን ለምንሽ ነው የፈለግሽው አሉ። ሁሉንም ታሪክ ምንም ሳላስቀር ነገርኳቸው። አዘኑልኝ። አንደኛው አብረውኝ ሁሉ አለቀሱ። እያወራን ድንገት ስልኬን ሳይ 11:30 ይላል። ነገ በተመሳሳይ ሰዓት እንደሚመጣ ተናግሬ በቅጡ እንኳን ሳልሰናበታቸው ወደ ቤት መንደፋደፍ ጀመርኩ። ባለቤቴ አብሮኝ በማያድር ቀናት ሁሌም ጠዋት 12 ሰዓት ላይ ይመጣል። የእውር ድንብሬን ሮጬ ከቤት ገብቼ እንቅልፌን ተኛሁ። ጠዋት ላይ በግቤ በር ላይ ግርግር ሰማሁ። 40 የሚደርሱ ታዳጊ ወንዶች እየተጨቃጨቁ ነው። የተለመደ ነበር። ባለቤቴ favor የሰራለት ጂኒ እንደሆነ አያውቅም። በእርግጥ ሰው አሻጋሪ ደላላ አለ። በሆነ በሆነ ጊዜ ወደ ጅቡቲ የሚያሻግራቸውን ሰዎች የሚያራግፈው እኛ ግቢ ነው። 15 የሚሆኑ ልጆች ተቀበልኩት። ከአዲስ አበባ ከመጡት አብዛኞቹ የፈረንሳይና የቤላ ማዞሪያ ልጆች ናቸው። ከአንድ ቤት ውስጥ ሶስት ወንድማማቾች ነበሩበት። አየናት መከራ። ከመካከላቸው ውስጥ ምን ያህሉና ማንኛቸው ለቀይ ባህር እንደሚገበሩ አላውቅም። ትንሽ ስንግባባ ይበልጥ አሳዝነውኝ ቢያንስ ትንንሾቹ እንዲቀሩ ውሸት ማሰብ ጀመርኩ። እየተብሰለሰልኩ ድንገት የግቢው በር ተንኳኳ። ለማኝ ነበር። የማነው ደፋር የኔ ብጤ አንኳኩቶ የሚለምን ብዬ ትክ ብዬ አየሁት። ሰረቅ አርጎ አይቶኝ ስለ ቅዱስ ያሬድ አለኝ። ሰውነቴ መብረቅ እንደመታው ከላይ እስከታች ነዘረኝ። ምንም ሳይል አተኩሮ ሲያይ ምልክት እንደሆነ ተገለጠልኝ። ጥሩ ጊዜ እየመጣ እንደሆነ ገመትኩ። የኔ ወንድም አባ ከመድኃኒዓለም ልከው ነው አልኩት። አስታወስኩ። ከሲሪንቃ ለመጡት አባት አድራሻዬን ነግሬያቸው ነበር። በተላከው ነዳይ በኩል መልእክት ላኩልኝ። ሌሊቱን 9 ሰዓት እንዳለፈ እንደሚመጣ በሩን ዘግቼ ወደ ግቢ ስመለስ የሶስቱ ትንንሽ ወንድሞች ነገር አሳሰበኝ። ብዙም ሳይቆይ ግን ባሌ መጣ። እንደ ልጅ ከልጆቹ ጋር እየተላፋ ግቢ ውስጥ አብሮን ዋለ። ለአለቃው ኢፍቲር የሚገብረው ነፍስ ብዛት አንሶበት እንደተጨነቀ ግን ያስታውቅበታል። እንዳትታዘበኝ እንጂ ሲጨነቅ አረመኔነቱን ሁሉ ረስቼ መልሶ ያሳዝነኛል። ቀኑን ሙሉ ከኔና ከልጆቹ ጋር ዋለና ተቃቅፈን ተኛን። ቀን ላይ የስልኬን alarm 9 ሰዓት ከ5 ላይ ሞልቼው ነበር። ቀድሜ ነቃሁ። ጎኔ የለም። መኝታ ቤቱ በሩ ተበርግዶ ንፋስ እየገባ ነበር። ባሌ ወደ አለሙ ሄዶ ነው። ወደ እንግዳው አባ ወደ መድኃኔዓለም የሰርግ ጉዞ ጀመርኩኝ። በዛ ውድቅት ሌሊት ከኔ በቀር የሚንቀሳቀስ ፍጡር በሀገሩ የለም። አባ የቤተ ክርስቲያኑ በር ላይ ተቀበሉኝ። ሰላም ከተባባልን በኋላ መፍትሄው ምንድን ነው አልኳቸው። እንደ ማሰብ ብለው መሳፈሪያ ስጭኝና ቅዱስ ያሬድ ሄጄ እምነቱን እንደተጠቀለለ አመጣልሻለሁ አሉኝ። ሉሌ፣ የእምነቱ ቃል ኪዳን ከክፉ ነገሮችና ከአደጋ ከብዙ ነገሮች ይሰውራል። ሰይጣንም ሆነ ማንኛውም የክፉ ነገድ ወደ አንተ መጠጋት አይችልም። በሀሳባቸው ተስማማሁ። እኔ ነገ 50,000 ብር ከባንክ አውጥቼ እሰጥዎታለሁ። ሄደው አጸልየው ያምጡልኝ። በመድኃኔዓለም ቅጥር ከዚህ አዘቅት ካወጣኝ ብዬ ለቅዱስ ያሬድ ተሳልኩ። በነጋታውም በሰው በሰው ብሩን ሰጥቼ የሚገዛዛ ዕቃ ሸምቼ ተመለስኩ። ባሌ ልጆቹን ከደላላው ጋር ይዞ እየወጣ ነበር። ከመኪናው ወርዶ መውረጃችን ጋር መኪና ሙሉ ሰው እያፈጠጠብኝ ሳመኝ። ለ3 ቀን አልመጣም። የሚጠብቁሽ አሉ አለኝ። ከማን ነው የምትጠበቂው ትል ይሆናል። ሉሌ፣ ወደ ጨለማው ዓለም የገባ ሰው ከሁሉም በተለየ ለጥቃት ተጋላጭ ነው። እኔ እንኳን የማውቃቸው ጋኔንና ሰይጣንን ጂኒን ጨምሮ ወደ አምስት ነገድ እንዳለ ነግሬ ሰው እንደመሆኔ ባልጠበቅኩት ሁኔታ ልጠቃ እችላለሁ። ልቤ እያዘነ ለእሱ አዘንኩ እንጂ ለራሴ አልፈራሁም። ተሰናበትኩት። ከሶስቱ በአንዱም ቀን ከቤቴ ሳልወጣ ባለቤቴ ተመልሶ መጣ። ሲመጣ ደላላው አብሮት ስለነበር ቡና ፈላሁ። የሄደበትን እንደማላውቅ ሁሉ መንገድ ተሳካላችሁ አለ። ደላላው ከወሎ ተጭነው ቀድመው የገቡ ጅቡቲ ይጠብቁን ነበር አለ። የባሌን ዓይን እያየሁ ጭንቀቱ የጠፋ ይመስላል። ደስ አለኝ። ግን ደግሞ የመን ሳይገቡ ለቀይ ባህር የተገበሩትን ጨቅላዎች አስቤ መዋዠቅ አልቀረም። በሳምንቱ 20 ኤርትራውያንን ጨምሮ ሁሉም እንደሞቱ ዜና ሰማሁ። ይህን ክፉ ዜና ሰምቼ በቀረዘዝኩ በወሩ የግቢ በር ተንኳኳ። በር ስከፍት ልጅ እግር መነኩሴ በእኔ ትይዩ ቆመዋል። ውድ የእንዝርት ቲዩብ ተከታታዮች፣ የዛሬው ክፍል ይህንን ይመስል ነበረ። ክፍል 2 እና ቀጣይ ክፍል አለ፣ ክፍል 3 እና የመጨረሻው ክፍል ማለት ነው። በክፍል 3 የልጅቷ ታሪክ ምን ሆኖ ያልቅ ይሆን? ይሄኛው ክፍል ላይ እንግዲህ የልጅቷ ቀውስ ጨምሮ በጣም ተባብሶ ነው ያያችሁት እና በመጨረሻው ክፍልስ ልጅቷ እንዴት ትሆን ይሆን? እኔም በጣም የጓጓሁበት ታሪክ ነውና እሱን ለመከታተል በጉጉት እንደምጠብቁ ተስፋ አደርጋለሁ። እሱን ለመከታተል ቻናሌን like፣ share፣ subscribe እያደረጋችሁ ጠብቁኝ። እስከ መጨረሻው ስለተከታተላችሁኝ የዛሬውን ክፍል በጣም አመሰግናለሁ። አብሬያችሁ የቆየሁት ንግስት ነኝ። በቀጣዩ ክፍል እስከምንገናኝ ድረስ መልካም ጊዜ ይሁንላችሁ።